ተጋብተናል፣ ተዋልደናል። ልጆቻችን ነው እየተጋደሉ ያሉት። ስለዚህ በእኛ እድሜ ጦርነቱ ይብቃን።
በእውነት ይብቃን። ቅድም ተናግሯል። ይብቃን። ሰላም ለትውልዱ። ትግራይ ብቻ ሳይሆን በኦሮሚያ፣ በአማራ ክልል እንዲህ ወዴት እየሄድን ነው ያለን?
ሰላም ውድና የተከበራችሁ ቤተሰቦቻችን፣ ለአሁን ያዘጋጀላችሁ መረጃዎች ማቅረብ ጀመርን። በቅድሚያም ዋና ዋናዎቹን አስደምጣችሁ። የጀነራሉና የሽማግሌዎቹ የመቀሌ ፍጥጫ እያነጋገረ ነው። በአማራና ኦሮሚያ ክልል እየተካሄዱ ያሉ ጦርነቶች አሁንም በቀጠሉበት በዚህ ሰዓት የሀገር ሽማግሌዎች ዛሬም ወደ ትግራይ መላካቸውን ቀጥለዋል። ሽማግሌዎቹ ጦርነት ይብቃን፣ ልጆቻችን ነው የተጋደሉ ያሉት፣ አማራ፣ ትግራይና ኦሮሞ እንደ ድሮ ወደ ፍቅር ይመልሰን ያሉ ሲሆን እርጥብ ሳር ይዘው ጦርነቱን አውግዘዋል።
እኛ እዚህ የመጣ ነው በእግራችን የሚነድ እሳት ሳይሆን በዚህ እርጥብ ሳር አውግዣለሁ። በጌታ በኢየሱስ ክርስቶስ ስም ሰላም ይስፈን።
ጀነራሉም ሰላም ሲባል ዝም ብሎ አይደለም ሲሉ
ስለ ሰላም ስንል ሰላም ስላልን ብቻ አይደለም። እንግዲህ ሰላም ሲባል ፌዴራል መንግስት ድርሻ እንዲኖረው
ለሽማግሌዎቹ ምላሽ ሰጥቷል። ይህ በእንዲህ እንዳለ የመከላከያ ሰራዊት ወታደር ለመላ ኢትዮጵያ ሕዝብ ያስተላለፈው መልእክትም መነጋገሪያ ሆኗል። ዝርዝሩን ይዘናል። በአማራ ክልል የተደረጉ ያሉ ውጊያዎች ዛሬም ቀጥሏል። ጉባኤውን እያካሄደ የሚገኘው የክልሉ ምክር ቤትም እርስ በርስ ሲሸላለም መዋሉ አነጋጋሪ ሆኗል። የፋኖ ኃይሎችም ወደ ከተማው ዘልቆ ገብተዋል፣ ዋናውን መንገድም ተቆጣጥሯል ተብሏል። ይህ በእንዲህ እንዳለ ከደብረ ማርቆስ ወደ አዲስ አበባ ሲጓዝ የነበረ አንድ አውቶቡስም መታገቱ ተሰምቷል። ዝርዝሩን ይዘናል። ኢትዮጵያና ኤርትራ የገቡበትን ውጥረት ተከትሎም በአፋር ቀጠና አካባቢዎች ከፍተኛ ስጋት መፈጠሩ ተሰምቷል። ቃል አቀባዩም ኤርትራ ጦሯን ወደ ድንበር አስጠግታለች ሲሉ አሳስበዋል። በቀጠናው ላይ አዲስ ኃይልም ወደ ድንበር ተጠግቷል ተብሏል። ሌላኛው መረጃችን ነው። ይህ በእንዲህ እንዳለ ከኤርትራ ድንበር አካባቢዎችም አነጋጋሪ መረጃ ተሰምቷል። ዓለም አቀፉ ተቋምም ፓርላማው ማሻሻያ ያደረገበትን አዋጅ ውድቅ እንዲያደርግ ጠይቋል። ክቡራን ተመልካቾች፣ አብራችሁን ስትቆዩ እነዚህ መረጃዎች በዝርዝር እናስደምጣችኋለን። ቪዲዮ like እና share፣ ቻናሉንም subscribe በማድረግ ቤተሰብ ይሁኑን እያልን ወደ ዝርዝሮቹ አለፍን። በመጀመሪያም የጀነራሉና የሽማግሌዎቹ የመቀሌ ፍጥጫ እያነጋገረ ነው። በአማራና ኦሮሚያ ክልል እየተካሄዱ ያሉ ጦርነቶች አሁንም በቀጠሉበት በዚህ ሰዓት የሀገር ሽማግሌዎች ዛሬም ወደ ትግራይ መላካቸውን ቀጥሏል። በትናንትናው ዕለትም በአንድ ሳምንት ጊዜ ውስጥ ለሁለተኛ ጊዜ ሽማግሌዎች ወደ ትግራይ ገብተዋል። ከሁሉም ክልሎች የተውጣጡ ናቸው የተባሉት የሀገር ሽማግሌዎች፣ የሃይማኖት አባቶች፣ አባገዳዎችና ባለሀብቶች በመቀሌም ከትግራይ ጊዜያዊ አስተዳደር ፕሬዝዳንትና ከህወሓት አመራሮች ጋር በሁለት ዙር ጠዋትና ከሰዓት ላይ በሰላም ዙሪያ ተነጋግሯል። በውይይቱ ላይም ሽማግሌዎቹ የቋንቋ እንጂ የሰው ልጅ ልዩነት የለንም፣ ትግራይ ሀገራችን ናት፣ የእናንተ ሰላም የእኛም ሰላም ነው፣ አማራ፣ ትግራይና ኦሮሞ እንደ ድሮ ወደ ፍቅር ይመልሰን፣ ጦርነት ይብቃን፣ ልጆቻችን ናቸው የተጋደሉ ያሉት፣ ሰላም ለትግራይ፣ ለትግራይ ብቻ ሳይሆን ለአማራም ለኦሮሚያም ሰላም ለሀገራችን ብለዋል። አንድ አባትም በዚህ እርጥብ ሳር ሲሉ ጦርነቱን አውግዘዋል።
እዚህ የመጣ ነው በእግራችን የሚነድ እሳት ሳይሆን በዚህ እርጥብ ሳር አውግዣለሁ። በጌታ በኢየሱስ ክርስቶስ ስም ሰላም ይስፈን።
የትግራይ ጊዜያዊ አስተዳደር ፕሬዚዳንት ሌተናል ጀነራል ታደሰ ወረደም በትግራይ በኩል የሚጀመር ጦርነት የለም፣ ጦርነቱን አይተነዋል። የትግራይ ሕዝብ የጦርነት ሀሳብ የለውም። ጦርነት እንዳይከፈት የሚቻለንን ሁሉ እየሰራን ነው። እኔ በስልጣን ዘመኔም በትግራይ ጦርነት ተቀሰቀሰ ተብሎ ጥቁር ታሪክ እንዳይጻፍ ከፍተኛ ጥረት እያደረግኩ ነው ብለዋል። ሆኖም የፌዴራል መንግስቱ አዎንታዊ ምላሽ እየሰጠ እንዳልሆነ ፕሬዚዳንቱ ለሽማግሌዎቹ አስረድተዋል። ፕሬዚዳንቱ አክለውም ሰላም ሲባል ዝም ብሎ አይደለም፣ የፕሪቶሪያው ስምምነት ይተግበር፣ ሉዓላዊ ግዛቶቻችንና ተፈናቃዮች ይመለሱ፣ ጥያቄዎቹ የሚመለሱ ከሆነም ያንዣበበውን የጦርነት ስጋት ማስቀረት እንችላለን። እናንተም ጊዜ ካገኛችሁ ተፈናቃዮችን ሄዳችሁ ጎብኙ ብለዋል። ሆኖም ጠቅላይ ሚኒስትሩ ወደ ትግራይ በተደጋጋሚ ሽማግሌ የሚልኩት በዓለም አቀፉ ማህበረሰብ ዘንድ ሰላም ፈላጊና ተቀባይነትን ለማግኘት ለፕሮፓጋንዳ ፍጆታ እንዲሁም ጊዜ ለመግዛት ነው ሲሉ አንዳንድ የፖለቲካ ተንታኞች ይገልጻሉ። ጠቅላይ ሚኒስትሩ በአማራና ኦሮሚያ ክልል ያሉ ጦርነቶችን መወጣት እችላለሁ፣ ለአራት ኪሎም ስጋት አይሆኑብኝም፣ ትግራይ ላይ ግን ጦርነት ከተቀሰቀሰ ነገር ይበላሻል፣ ለአራት ኪሎ ብቻ ሳይሆን ለቀጠናውም አደጋው ከባድ ነው በሚል የውጭ ዲፕሎማቶችን ለማሳመን እየሞከሩ ነው ሲሉም ያክላሉ። ክቡራን ተመልካቾች፣ እርሶስ በዚህ ጉዳይ ላይ ምን ይላሉ? ሀሳብ አስተያየቱን comment ላይ ያጋሩን እያልን ወደ ቀጣዩ መረጃ አለፍን። ይህ በእንዲህ እንዳለ የመከላከያ ሰራዊት ወታደር ለመላ ኢትዮጵያ ሕዝብ ያስተላለፈው መልእክት መነጋገሪያ ሆኗል። ወታደሩ እባካችሁ የኢትዮጵያ ሕዝቦች እንንቃ፣ ጦርነት ትርፍ የለውም፣ ካለፈው ካልተማርን ምንም የምናተርፈው ነገር የለም፣ እንንቃ፣ ነቅተን ሀገራችንን እናድን፣ ከመፈራረስም እንታደጋት፣ ለትግራይ እናቶች ከምንጊዜውም በላይ እናስፈልጋቸዋለን፣ እንድረስላቸው። ሁሉም ሕዝብ ከነቃና ከተሳተፈም በቁጥር ትንሽ የሆኑ ፖለቲከኞችን አፋቸውን ማስያዝ እንችላለን። እነሱ መኖር ጠግበው ወጣትነታቸውን ጨርሰው የእኛን ወጣትነት የድሃ ልጆችን በጦርነት እንድማገድ እያደረጉን ነው። ለምን አናስብም? ለምን አንሰክንም? እባካችሁ እንንቃ፣ ነቅተን አፋቸውን እናስይዛቸው ሲል ለመላው ኢትዮጵያ ሕዝብ ወታደሩ መልእክቱን አስተላልፏል። ከዚህ በፊት ከፍተኛ ጀነራሎች ጭምር ጦርነት በቃን፣ እርስ በርስ መሞት ሰለቸን፣ ፖለቲከኞች ችግራችሁን ተነጋገራችሁ ፍቱ ሲሉ ጥሪ ማቅረባቸው ይታወሳል። በአማራ ክልል የተደረጉ ያሉ ውጊያዎች ዛሬም ቀጥሏል። ጉባኤውን እያካሄደ የሚገኘው የክልሉ ምክር ቤትም እርስ በርስ ሲሸላለም መዋሉ ያልተጠበቀ ሆኗል። ምክር ቤቱ ለሶስት የስራ ኃላፊዎች፣ ለክልሉ ርዕሰ መስተዳደር አቶ አረጋ ከበደ፣ ለክልሉ ጠቅላይ ፍርድ ቤት ፕሬዝዳንት አለማንተ አግደውና ለአማራ ሚዲያ ኮርፖሬሽን ዋና ስራ አስፈጻሚ ሙሉቀን ሰጥዬ ቆራጥ አመራሮች በሚል ሽልማት ሰጥቷል። ሆኖም አንዳንዶች ሽልማቱ ለምንድን ነው? ክልሉ በጦርነት የታመሰ ባለበትና ከ5 ሚሊዮን በላይ ተማሪዎችም ከትምህርት ገበታቸው ውጭ ሆነው ክልሉን በታሪኩ አይቶት የማያውቀው ቀውስ ውስጥ ባለበት ዘመን አመራሮች ውስጥ ሽልማት የመቀበል ሞራል አላቸው ወይ ሲሉ ጠይቀዋል። ይህ በእንዲህ እንዳለ በአማራ ክልል ሸዋ አንኮበር ወረዳም አልዩ አምባ ተብሎ የሚጠራው አካባቢ ሌሊቱን በወታደራዊ ካምፖች ላይ የፋኖ ኃይሎች ጥቃት መክፈታቸውን ተከትሎ ማለዳውን ጀምሮ በአካባቢው ከባድ የተባለ ውጊያ እንዳለ ተሰምቷል። የፋኖ ኃይሎችም ወደ አልዩ አምባ ከተማ ገብተዋል። ተጨማሪ ኃይልም ከደብረ ብርሃን ወደ አካባቢው ተንቀሳቅሷል ተብሏል። በጥቃቱም በመንግስት ኃይሎች ላይ ጉዳት ደርሷል። በተሰጠ የአጸፋ ምላሽም የፋኖ ኃይሎች መጠነኛ ጉዳት ማስተናገዳቸው ተነግሯል። በሰሜን ወሎ መቄትም ከደብረ ዘቢት አግሪት ወደ ጨጨሆ ጋይንት መስመር እንዲሁም ከፍላቂት ጋሸና መስመር ያለውን ዋናውን መንገድ የፋኖ ኃይሎች በዛሬው ዕለት መቆጣጠራቸው ተሰምቷል። በአካባቢው ጨቷ እየተባለ በሚጠራው ቦታ ላይም በወታደራዊ ተሽከርካሪ ተጭነው ሲሄዱ በነበሩ የአድማ ብተና አባላት ላይ ድንገተኛ የደፈጣ ጥቃት ተፈጽሞም የአድማ ብተና አዛዡን ጨምሮም ሌሎች ላይ ጉዳት ደርሷል ተብሏል። ይህ በእንዲህ እንዳለ ከደብረ ማርቆስ ወደ አዲስ አበባ ሲጓዝ የነበረ አንድ አውቶቡስ ዛሬ ማለዳውን ከፍቼ ከተማ ወጣ ብሎ ኢስት ሲሚንቶ ፋብሪካ ተብሎ የሚጠራ ቦታ ላይ ሲደርስ እንደታገተ ተሰምቷል። አውቶቡሱ በጥይት ተመቷል። ሙሉ ተሳፋሪዎችም ታግተው ተወስደዋል ተብሏል። ስለ ክስተቱም እስካሁን ድረስ በመንግስት በኩል የተሰጠ መግለጫ የለም። በሌላ መረጃም ኢትዮጵያና ኤርትራ የገቡበትን ውጥረት ተከትሎ በአፋር ቀጠና አካባቢዎች ከፍተኛ ስጋት መፈጠሩ ተሰማ። ቃል አቀባዩም ኤርትራ ጦሯን ወደ ድንበር አስጠግታለች ሲሉ አሳስበዋል። በኢትዮጵያ ኤርትራና ጅቡቲ አዋሳኝ አካባቢዎች የሚኖሩ አፋሮች ኢትዮጵያና ኤርትራ ወደ ጦርነት ሊገቡ ይችላሉ በሚል ከፍተኛ ስጋት ውስጥ መሆናቸውም ተነግሯል። የኢትዮጵያ መንግስት የሚቃወሙ የአፋር ኃይሎችም ከሰሞኑን ወደ ኤርትራ አቅንተው የትጥቅ ትግል መጀመራቸው ይታወሳል። በተመሳሳይ የኤርትራ መንግስት የሚቃወሙ የአፋር ፖለቲካዊና ወታደራዊ ኃይሎችም ወደ ኢትዮጵያ ገብተው ዝግጅት እያደረጉ መሆናቸውን መረጃዎች አመላክተዋል። በትናንትናው ዕለትም የኤርትራ መንግስት በኃይል ለመጣል የሚንቀሳቀሰው የኤርትራ አፋር ብሔራዊ ጉባኤ የተባለ የሚጠራው ቡድን በኢትዮጵያ አፋር ሰመራ ከተማ ጉባኤ እንዳደረገ፣ በሰመራም ቢሮ መክፈቱን እንዲሁም ለትጥቅ ትግል ወታደራዊ ዝግጅት ያደረገ መሆኑን በቃል አቀባዩ መሐመድ ኡመር በኩል አስታውቋል። ከኢትዮጵያ መንግስት በኩል ሁሉን አቀፍ ድጋፍ የተደረገላቸው መሆኑን ያነሱት ቃል አቀባዩ የኤርትራ መንግስት ወደ ኢትዮጵያ ድንበር ኃይል እያስጠጋ ነው ሲሉም አሳስበዋል። በህወሓትና ፌዴራል መንግስቱ መካከልም ጦርነት ሊቀሰቀስ ይችላል ሲሉ ቃል አቀባዩ ስጋታቸውን ገልጸዋል። ኢትዮጵያና ኤርትራ የገቡበትን ውጥረት ተከትሎም አንዳቸው የአንዳቸውን አገዛዝ ለመጣል በትጥቅ የሚታገሉ ኃይሎችን በመደገፍና በማጠናከር ስራ ላይ ተጠምደዋል። ቃል አቀባዩ መሐመድ ኡመርም የኤርትራ መንግስት በትጥቅ ከሚታገሉ እንደ ብርጌድ ንሓመዱ፣ የኤርትራ አፋር ቀይ ባህር ነጻ አውጪ ድርጅትና ሰማያዊ ማዕበል ከመሳሰሉ ቡድኖች ጋር በትብብር እንሰራለን ብለዋል። ይህ በእንዲህ እንዳለ የኢትዮጵያንና ኤርትራን ሰሞነኛ ወታደራዊ እንቅስቃሴ ተከትሎም ጅቡቲ ኃይሏን ወደ ድንበር እያስጠጋች መሆኑ ተሰምቷል። ሶስቱንም ሀገራት ድንበር ላይ በጋራ በሚያዋስነው ሙሳ ተራራ እየተባለ በሚጠራው ቦታ እንዲሁም ኤርትራና ጅቡቲን በሚያዋስነው ራስ ዱሜራ እየተባለ በሚጠራው ቀጠናም ጅቡቲ ጦሯን እያስጠጋች አዳዲስ ወታደራዊ ስምሪትም እያደረገች መሆኗን መረጃዎች አመላክተዋል። ለዚህም ወታደራዊ ስምሪት የቀድሞ ቅኝ ገዥዋ ፈረንሳይ ወታደራዊ ድጋፍ ያደረገችላት መሆኑን እንዲሁም የጦር ቤዛቸውን ወይንም የጦር መቀመጫቸውን ጅቡቲ ያደረጉ ሀያላን ሀገራትም ድጋፍ ያደረጉላት እንደሆነም ከአካባቢ የወጡ መረጃዎች አመላክተዋል። ይህ በእንዲህ እንዳለ ከኢትዮ ኤርትራ ድንበር አካባቢዎች በወጡ መረጃዎችም በትግራይና ኤርትራ ወጣቶች መካከል ድንበር አካባቢ ላይ የተካሄደው የእግር ኳስ ጨዋታ አነጋጋሪ ሆኗል። ጽምዶ በሚል በትግራይና ኤርትራ አመራሮች መካከል የተጀመረውን ትብብር ተከትሎ በትናንትናው ዕለት የዛላምበሳና የሰናፈ ወጣቶች ሰናፈ ላይ የወዳጅነት የእግር ኳስ ጨዋታ አካሂዷል። የዛላምበሳ ኳስ ተጫዋቾች ወደ ሰናፈ ሲገቡም ደማቅ አቀባበል ተደርጎላቸዋል። ሆኖም ጨዋታው ከእግር ኳስ በላይ ፖለቲካዊ ትርጉም አለው የተባለ ሲሆን ጽምዶ በሚል የተጀመረውን ትብብርም ለማጠናከር ያለመ ነው ተብሏል። ጨዋታውን የዛላምበሳ ተጫዋቾች ቢያሸንፉም ዋንጫውን ለሰናፈ ተጫዋቾች ሲሰጡም ታይተዋል። በመጨረሻም ፓርላማው የሲቪል ማህበራት ድርጅቶች አዋጅ ማሻሻያውን ውድቅ እንዲያደርግ ዓለም አቀፉ ተቋም ጠየቀ። ዓለም አቀፉ የመብት ተሟጋች ሂውማን ራይትስ ዋች የኢትዮጵያ ሕግ አውጪዎች ለመንግስት ሲቪል ማህበረሰብ ድርጅቶችን ለመገደብ ስልጣን የሚሰጠውን የሲቪል ማህበረሰብ ድርጅቶች አዋጅ ማሻሻያ ውድቅ ማድረግ አለባቸው ሲል አስታውቋል። የኢትዮጵያ አጋሮች ገና ለፓርላማ ያልቀረበውን ረቂቅ ሕግ እንዲያወግዙና ማንኛውም የሕግ ማሻሻያም ዓለም አቀፍ የሰብአዊ መብት መስፈርቶችን ማክበር እንዳለበት ግልጽ እንዲያደርጉም ተቋሙ ጠይቋል። ረቂቅ ማሻሻያው የውጭ ሀገር ድርጅቶችና ሀገር በቀል የሲቪል ማህበረሰብ ድርጅቶች ለፖለቲካ advocacy፣ የመራጮች ትምህርት፣ ምርጫ መታዘብና ማንኛውም ከምርጫ ጋር የተያያዙ ስራዎችን ለመስራት ከውጭ የፋይናንስ ምንጭ ገንዘብ እንዳይቀበሉ ይከለክላል። ዓለም አቀፉ የመብት ተሟጋች የማሻሻያ ረቂቁ የመንግስት ባለስልጣናት ያለ ፍርድ ቤት ትዕዛዝና ይግባኝ የመጠየቅ መብት ብሔራዊ ደህንነት ምዝገባን ለመከልከል፣ ለማገድ ወይንም ለማፍረስ ምክንያት ይሆናቸዋል ብሏል። ሀሳቡ በሚቀጥለው ዓመት መጨረሻ ከሚካሄደው ጠቅላላ ምርጫ አስቀድሞ መቅረቡንም ተቋሙ ጠቁሟል። የሂውማን ራይትስ ዋች አፍሪካ ምክትል ዳይሬክተር ላቲሺያ ባደር በኢትዮጵያ የሲቪል ማህበረሰብ ሕግ ላይ የቀረቡ ማሻሻያዎች የጠቅላይ ሚኒስትር አብይ አህመድ መንግስት ያወጀውን ለውጥ ያፈርሳል፣ እነዚህን ማሻሻያዎች መቀበል ለሀገሪቱ የሲቪል ማህበረሰብና የሲቪክ ምህዳር ጉዳት ነው ብለዋል። ማሻሻያዎቹ የቀረቡት ወትሮንም የኢትዮጵያ ባለስልጣናት በሲቪክ ምህዳሩና ገለልተኛ የመብት ተሟጋቾች ድርጅቶች ላይ እርምጃ እየወሰዱ ባለበት ሰዓት መሆኑን ሂውማን ራይትስ ዋች ገልጿል። ተቋሙ አክሎም ባለፈው ዓመት የኢትዮጵያ የደህንነትና የስለላ ኃይሎች በኢትዮጵያውያን የሰብአዊ መብት ተሟጋቾችና ድርጅቶች ላይ የሚያደርሱትን ዛቻ፣ ወከባና ማስፈራሪያም ጨምሯል ብሏል። ሂውማን ራይትስ ዋች የብልጽግናው መንግስት ጋዜጠኞችና የፖለቲካ ተቃዋሚ አባላትን ጨምሮም ነጻና ተቺ ድምጾችን በማሰር በርካቶችን ሀገራቸውን ጥለው እንዲሰደዱም አድርጓል ሲል ወቅሷል። እንደ አውሮፓውያን አቆጣጠር ከ2020 ጀምሮም ቢያንስ 54 ጋዜጠኞችና የሚዲያ ሰራተኞች ከሀገር መሰደዳቸውን ሲፒጄን ጠቅሶ አስታውቋል። ሀገሪቱ በበርካታ ቀውሶች ስትታገል በአማራና ኦሮሚያ ክልሎች የተከሰቱ ያሉ ግጭቶች፣ በኢትዮጵያና ኤርትራ መካከል ያለው አለመግባባትና ከፍተኛ የኢኮኖሚ ቀውስ ውስጥ በገባችበት ወቅት ነጻ የህዝብ ምልከታና የኢትዮጵያውያን የመብት ሁኔታ መሰነድ ወሳኝ ናቸው ሲል ሂውማን ራይትስ ዋች አሳስቧል። በሚቀጥለው ዓመት የሚካሄደው ሀገር አቀፍ ምርጫ የመብት ሁኔታን ከመንግስት ጣልቃ ገብነት በጸዳ ሁኔታም በሲቪል ማህበራትና በገለልተኛ ሚዲያዎች ክትትል ማድረግ እጅግ ወሳኝ አድርጓል ሲል ሂውማን ራይትስ ዋች ገልጿል። ክቡራን ተመልካቾች፣ ለሰዓቱ ያዝናቸው መረጃዎች በዚሁ አበቁ። በሌሎች መረጃዎች ዳግም እስከምንመለስ በያለንበት የዓለም ዳርቻ ቸር ያሰማን።